7 ዓመት እንዳለ እንደ አንድ ቀን ጎዳና ላይ፣ ከዛ ጎዳና ላይ ያለሁኝ የወንድሜ ሞት በፌስቡክ ያየሁ። በአውሮፓ ምን አለ መሰላችሁ፣ ሁሉ ሀገር ተቀባይነት ያገኛል ማለት አይደለም። ዋሽተህ አገር ያልሆነ አገር ማለት ካልሆነ በስተቀር ኢትዮጵያዊ ብትል ማንም ተቀባይ የለም። አፈ ቅቤ ሆደ ጭቤ የሚባል እንደ ነጭ ነው። በእርግጥ በሰሐራ ስትሄድ ግን የሞተ አጥንት አለ፣ ታገኛለህ። በምታርፍበት ቦታ አለ። እቃው ልክ ማኪናዋ ትንሽ ማኪና ናት። እቃው እስከ ላይ ሞልቷል። እስከ ላይ ድፍድፍ ብሎ ሞልቷል። ምግብ፣ ውሃ በዚህ ልሽ ናቸው። ከዛ በላይ ነው የምትጫነው አንተ። እኔ ግን ኢትዮጵያዊ እንዳትለኝ ፈርቼ ትግርኛ ስለሚናገሩ ኤርትራውያን ትግርኛና አረበኛ ነው የምናገር አልኳት። ኮዋ የሚባላሉ ሶሻሎች፣ ይሄ ወረቀት እስቲ ትክክል ነው ምናምን ይልኝ ምናምን ስለው ይሄ እኮ አይጠቅምም ብሎ ቅድድ ቅዳ ያደርግልኝ። ለምን ቀደድክልኝ? ለካ ላልከው ወደ ኢሚግሬሽን ማለት ነው ወረቀቴ። ሶስተኛ ቀን ሁመራ የመጣው ልጅ ከእሱ ጋር ሻንጣ አስገብቼ ነበር። እሱ ይዞት ሄዶ አይለኝም። ዋ እንዴት አድርገህ ግን እሱ ለካ ለእነሱ ሰጥቷችኋል። ሂዶ ለፖሊሶች ለነዛ የሚከታተሉ ሰዎች አስረክቧቸዋል። ለካ ቀን ሙሉ ደጅ ነው የምትውይው፣ ማታ ብቻ የምትገቢው በብርድ እየተመታሽ train ላይ ነው ቁጭ ብለሽ የምትውይው። ሌላ ቦታ ሄጄ የማድረው እነዚህ ሊፍት አሉ፣ የሚወጣ የሚወርድ በ train ምናምን ወይም መሸጋገሪያ የሆኑ አሉ፣ ሊፍቶች አሉ። ከዛ ነው የማድረው። ስወጣ ሳድር እንቅልፍ የለኝም። ምክንያቱም ብርድ ነው፣ እጄን ይሰብራል፣ እግሬን ይሰብራል። እኔ ምንድን ነው ያሰብኩት ሰምተሻል አይደል? እጄን አቃጥዬ ሌላ ቦታ እጄ አሻራ ለመስጠት። እጅህ መቃጠል አለ፣ በትናንሽ ስልኮች አለ ተቃጥለዋለህ፣ እንዲጠፋልህ አሻራ። እየዞርክ እየተሽከረከርክ እየተሰቃየህ በእህ ትኖራታለህ። በእህ ነው የምትኖረው። እኔ መለስ ፋንቴ እባላለሁ። የወልቃይት ተወላጅ ነኝ። ወልቃይት ዝባ የሚባል ተወልጄ ገጠር ነው ያደግኩት፣ ሁመራ ነው።
በተለያየ የህይወት ውጣ ውረድ ውስጥ እንግዲህ ሰው ያልፋል። ያልፍልኛል ብለህ ከሀገር ወጥተህ በሊቢያ ባህር አቋርጠህ ከባድ የሚባሉ 9 ዓመታትን ካሳለፍክ በኋላ በእንግሊዝ ሀገር የመኖር እድሉን አግኝተህ ነበረ። ግን ደግሞ ከዛ deport ተደርገህ አሁን እዚህ መሪ አካባቢ ጎዳና ላይ ነው የምገኘው ብለህን ነበር እና ምንድን ነው እስቲ የተፈጠረው? በስደት ስትወጣ የመጀመሪያዎቹ ቀናት ምን ይመስሉ ነበር? እንዴት አሳልፈህ አውሮፓ ደረስክ?
አዎ፣ እኔ አሁን መጀመሪያ በእርሻና በግብርና ነው የምተዳደረው የነበርኩት ሁመራ ማይካድራ የሚባል አካባቢ። ከዛ ሰው መቼም ስታየው ሌላ ያንዳንድ ሰው ራሱ መሄጃ ምክንያት አለው። እኔ ደግሞ እንደ አብዛኛው ሕዝብ የምሄድበት ራሴን ተለውጬ ቤተሰቦችን እረዳለሁ ብዬ ወደ ሱዳን ገባሁኝ። ጠቅላላ አፍሪካ በመሆኑ ደስ ይላል። በእርግጥ ጎረቤታችን ሀገር ናት፣ ይሻላል ብዬ ነው የማስበው። ሱዳን ነው ያልኩሽ እኔ ከሌላዎች። አሁን እኔ ሱዳን እየሰራሁ ነበር። ይሄ የማኪና የመስታወት እየሰራሁ ነበር። ግን እነዛ ፖሊሶች ገንዘብ አምጣ ምናምን ምናምን በየሰራሁበት ሰዓት በገባ ስወጣ ገንዘብ አምጣ ሲያበዙብኝ ከነዚህ ብሄድ ይሻለኛል እንደ ሰው አሰብኩኝ ማለት ነው። ዋናው ወደዛም ልሄድም አላሰብኩም ነበር በመጀመሪያ እና እሺ ብዬ ሄድኩኝ። ተስማምቼ እስከ ሰሃራ እስከ ባህር ያለው 1600፣ 2000፣ 3600 ዶላር እንድከፍል ተስማማሁ። በወቅቱ ነው የምነግርሻለሁ። እሺ ብዬ ሄድኩኝ። አንድ ቦታ አሳረፉን፣ እንዱርማን የሚባል። ከእንዱርማን እቃው ልክ ማኪናዋ ትንሽ ማኪና ናት። እቃው እስከ ላይ ሞልቷል። እስከ ላይ ድፍድፍ ብሎ ሞልቷል። ከዛ በላይ እስከ ላይ ነው የምነግርሻለሁ። ትንሿ ማኪና ናት እስከ ላይ፣ ምክንያቱም እቃዎቹ የተሞላው ምግብ፣ ውሃ በዚህ ልሽ ናቸው። ከዛ በላይ ነው የምትጫነው አንተ። ገብቶሻል? መውደቅም ስላለ ነው የምነግርሻለሁ። ከዛ ሰሃራ ስለሆነ አይቆምም። ሰሃራው ደግሞ መሄድ ሲጀምሩ አይቆምም፣ እንዳይያዙ እነዛ በፖሊስ እንዳይያዙ በጣም ነው የሚበሩት።
በምን ትሸፈናላችሁ? ሸራ አለ ወይስ?
ሸራ የለም፣ የለውም ሸራ። የራስ ማስክ ማድረግ ብቻ ነው። አፍህን ምናምን ጃኬትን ምናምን አወራ ስለሆነ ማለት ነው።
መኪናው ሲንገጫገጭ ብትወድቁስ?
አዎ እንወድቃለን። ወደቁ። ከኛ እኮ ሁለት ወድቀዋል። ሁለት ኤርትራውያን ነበሩ፣ ሁለት ኢትዮጵያውያን የነበርን በወቅቱ። እዛች መኪና አንድ ትልቅ ሴትዮ የነበሩ የ60 ዓመት ያህሉ፣ እኔም ስደት የ60 ዓመት ይሆናሉ። አሁን ጀኔቭ አሉ።
የ60 ዓመት የሆነ ሴትዮ አለ፣ ገሬ የሚባል ነበር ኤርትራዊ፣ እሱ እየደገፈ የሚያወጣቸው ነበር። እና ይህን እያለን ሁለት አሳውርታ እነዚህ ሳሆ የሚባሉ ወድቀዋል በእኛ ምክንያቱም እዛ ያሉ ስለሚመሰክሩ ልጆችም የነበሩ ማለት ነው። ህፃኖች ልጆች ናቸው፣ ኤርትራውያን ናቸው። የአንደኛው የ16 ዓመት፣ አንደኛውም የ17 ዓመት ይሆናሉ።
እና መኪናው አቁሞ አነሳቸው ወይስ ጥሏቸው ሄደ?
አይ፣ በጣም ትበራለች፣ ግን ወድቀው ተላልጦ ያንኛው ይሄኛው ምናምን ተላልጠው እጃቸውም ምናምን ላጣቸው፣ አሸዋ ስለሆነ ብዙ አልጎዳቸውም። በወቅቱ ቁመሉናል። ሌላ ጥላችሁ ይሄዳሉ ይባላሉ። እኔ አላየሁም ሲጥሉ። በእርግጥ በሰሐራ ስትሄድ ግን የሞተ አጥንት አለ፣ ታገኛለህ። በምታርፍበት ቦታ አለ፣ ይታያል። የሰው መሆኑን ታየዋለህ። የወደቀ ብስኩትም ምናምንም ምናምን ሁሉ ነገር አለ። ይሄ እና በሰሐራ በጣም ከባድ ነው ማለት ከባድ ብቻ ሳይሆን በጣም ከባድ።
ስንት ቀን ተጓዛችሁ በሱ?
እኛ 11 ቀን መኪና ተበላሽታብን መንገድ ላይ ቁመን ነበር እና ወደዛ ገባን። ገባን ደግሞ ግቢ ትልቅ ግቢ ነው። እየብቻሽ የመጣሽው እየብቻሽ እየብቻሽ የሚያደርገው እንደ class 60 70 የሚሆን እንደዚህ ልክ እየመጣሽ የመጣሽው ሰዎች በአንድ ላይ በአንድ የገባቸው አሁን ሶስት መኪና ከሆነ ሶስት መኪና በአንድ ላይ ያደርጉናል። በወቅቱ ብዙ ልክ የሊቢያውን ሰፊ ነው ግቢያቸውና ቤት እንደዚህ ክላሳቸው አሉ። እዚህ ተጣበን የምታድረው እስከምትሄድ ደግሞ ትራብሎስ እስከምትገባ ከፍለህ ወደ ትራብሎስ እስከምትገባ ማለት ነው። ከዛ እዛ ነው ገንዘብ በዛም በዛም እስከምታካማች 5 ወር 4 ወር ከመዝራ የሚባል እነዚህ ጀርጅኖች ማለት ናቸው።
3600 ዶላሩ በቃ እዛ ደረሱ አበቃ።
No፣ እዛ የሰሃራ ትከፍላለህ። የመጣህበትን ከሱዳን እስከ ሊቢያ ማለት ነው። ከሊቢያ ደግሞ ሊቢያ ጠቅላላ ሊቢያ ነው እስከ ትራብሎስ ምነግርሽ። ከዛ ደግሞ ስትሻገር ደግሞ 2000 ትከፍላለህ። በወቅቱ ነው የምነግርሻለሁ፣ በአሁኑ አይደለም። በአሁኑ እስከ ሚሊዮኖች ደርሷል። መናገርም ይከብዳል። በዛ ላይ ከተያዝክ ደግሞ እጥፎች ነው የምትከፍለው። ስትሸጥ አለ ስንት ስቃይ እንዳለበት ልነግርሽ አልችልም። ቢያንስ በወቅቱ አሁን በ2015 ልንበለው ሰው እየታረደ ዳዕሽ ምናምን የሚባል ታስታውሻለሽ? በዛ ሰዓት በረሃ ነበርኩኝ እኔ እዛ ሰሃራ ላይ።
ያኔ ኢትዮጵያውያን።
አዎ፣ እኔ በአጋጣሚ በወቅቱ እግዚአብሔር የተመሰገነውን እዛ ያጋጠመኝ ክፉና ላጋጠመኝም ነው። ሂዱ ማለት አይደለም። ክፉ ያጋጥማቸው ሁሉ አንድ እድል አይደለም። በሊቢያ ያጋጠመኝ ደህና ነኝ።
አልተሸጥኩም ነው።
አልተሸጥኩም፣ አልያዙንም። በእድል ሆነን ወጥተናል። እኛ ብዙ ይያዙ ነበር፣ ብዙም ይደፈራሉ፣ ብዙ ነገሮች አለ እና እኔ ግን እግዚአብሔር የተመሰገነ በሰላም ገብተን ከዛ ትራብሎስ ደረስን። እዛ ከፈልን፣ እንደገና የባህር ክፈሉ ተባልን። ለ2 ሰዓት የሚያህል በእግራችን ወደ ባህር ጫፍ ሄድን። ወደ 500 600 ወይ ወደ ሺህ ይሆናል። እያንዳንዱ ጀልባ ነው። እኛ አሁን የተጫነው 120 ምናምን ነው ከጀልባ ትንሿ የምትነፋ ናት። እንደዛ የየራሳቸው የየራሳቸው ነው ይዘው ያለው። ገብቶሻል? እንደዚህ ተር ብለሽ የምትሄዱ ሌሊት ከመንጋቱ በፊት ፖሊስ እንዳይዙ። እዛ ገባን። ባህሩ እንደገና እዚህ ላይ ጠልቀሽ ነው የምትሰቃይ። ገባን፣ ተሰቅለን መንገድ ጀመርን። ውሃስ እየገባባት ነበር ጀልባ፣ የኛ ጀልባ የመሞት እድላችንም ጥቂት ነበር። ሄሊኮፕተር ባትመጣ በቃ ፀሐይ እየገባች ነው ያለችው መጣች ሄሊኮፕተር። ግን እነሱ ሲመጡ border ላይ ስትደርስ ነው እንዲያውም።
ኦ፣ ሄሊኮፕተሯ ህይወት አዳኝ ሰራተኞችን ያዘች።
እሷ መታ ስታይ ይደውላሉ እነዛ ሹፌሮች ምናምን ያቺ ጀልባዋ ስለሚደውላቸው ይደውለው መጥተው ያዩሻል። ከዛ በኋላ ነው መርከብ ትልቋ መርከብ የምትመጣሽ። በፍጥነት ስለሚመጡ ግን ልክ ፀሐይ ገብታ በቃ ገብታ እያልኩሽ ገብታለች።
120 ናቸው የተሳፈራችሁበት።
አዎ፣ በጣም ህፃናት ደግሞ ነበሩን። እስከ 20 ምናምን ህፃናት ነበሩን። ውሃስ ገብቶበታል ብዬሻለሁ። ጀልባ ያዩትን ያውቃሉ ሁላቸው ከኔ ጋር የነበሩ። ከዛ መጣች ትልቅ ጀልባ፣ ትልቋ መርከብ ማለት ነው። ተቀበሉን። በእያንዳንዱ እያደረጉ አወጡን። እግዚአብሔር የተመሰገነ ይሁን። ይሄ ላምባዱሳ የሚባል ገባ። ላምባዱሳ ማለት ጣሊያን በደሴት የተከበበች ናት። እና እዛ ገባን። እዛ ስንገባ መግበረ ሰናይ የሚባሉትን እነሱ አሉ። እነሱ ይመጣሉ። ልብስም ምናምን ጫማ ያመጡልሃል። በወቅቱ ምግብም ያመጣሉ። ከዛ ሰው አሻራ ማድረግ አይፈልግም። ላምባዱሳ ያስገቡንም እንዳንወጣ ነው እነሱ፣ ምክንያቱም በባህር የተከበበ ነው። ከዛ በኋላ ህኬኪን የሚባል አለ። ይሄ የሚወጣ አለ ከሰሃራ ላይ በጣም ብነግርሽ እዚህ ላይ የሚወጣ ንፋስ በቬንቲሌተር አድርገው ንፋስ የሚመቱ ሴቶች ነበሩ። በቃ በጣም ትቆስላለህ። እኔ በወቅቱ አላዘኝም። ሄኬኪን የሚባለው ምን እንደሆነ በአማርኛ አላውቀውም። የኬኪን ይሉታል በትግርኛ። በጣም የሚያሳክክ ነገር ነው። ቁስል ቁስል የሚወጣብሽ እዚህ ላይ ነው በቃ የሚወጣው አብዛኛዎች። ቅማልም ምናምን ስላሉ በቃ ስታዩ በጣም ተጨናንቀ ስለምተኛ መውጣት ማይፈቀድም እስከምትሄድ ቅማል ነው የምትመላው። ተጠጋግተህ እንደዚህ ልክ በቃ እስር ቤትም እንደዛ አላየሁም ራሱ እንደዚህ ነው ብለህ የምተኛው። ከዛ ገባን። እኔም አልነበረኝም፣ እግዚአብሔር ተመሰገነ ይሁን፣ ምንም አልያዘኝም ነበር። በብዛት ግን ተይዟል። ይሄ ታከሙ። ከዛ በኋላ ኮረማ የስደተኛ ቦታ ገባን። አሻራ መስጠት አይፈልግም እዛ ሰው። ምክንያቱ እኔ አሁን ጣሊያን ጥሩ ሰዎች አይደለም አልልም። እንዲያም ጥሩ ሰዎች ናቸው። ጣሊያን ከአውሮፓ ካያችሁ ብዙ ሀገር ስለዞርኩኝ ምስኪኖች ናቸው። ግን ሰው ስራ የለም፣ ገንዘብ ስለማይከፈል ጎዳና ላይ የምታድረው ስለሚለው በብዛት ቤት አይሰጡህም እና ጎዳና ላይ ወረቀት ይሰጣሉ በእርግጥ ይባላል። ግን እኔም አልጠየቅኩም። በቀጥታ ሰው ተሻግሮ መሄድ ነው የሚፈልጉ። ሌላ ቦታ ስደተኛ ስትቀጠር ብር ይከፈልሃል ምናምን ስለሆነ ማለት ነው። የምግብ ብር ነው እንጂ የሚጠቅም ብር አለም። ልክ ብትሰማው ስታሸርፈው ብዙ ይመስልሃል፣ ግን ከዛ ስታወጣው ግን ወርም አይበቃህም። እና ተቀብለው ነው እሱም ከተቀበሉ ነው እሱም ያንን ቋሚ ሊሆን የሚችለው እንጂ ለጊዜው ለ6 ወር ለ4 ወር ሊሆን ይሸጠዋል ሊሆን ይችላል። ከዛ ውጭ ግን ካልተቀበሉ እየዞርክ እየተሽከረከርክ እየተሰቃየ በእህ ትኖራታለህ። በእህ ነው የምትኖረው። አፈ ቅቤ ሆደ ጭቤ የሚባል እንደ ነጭ ነው። ልክ አዛኝ ናቸው የሚመስሉሽ፣ ሌላ ይመስልሻል። ግን በጣም በጣም ከባድ የሚባል በነጭ ሀገር ህይወት ያለ እንዳይመስልሽ። ከዛ አለፍኩኝ። ከዛ ስደተኛ ቦታ ቆይቼ ምክንያቱ እኔ ሁለት ልጆች ስለወልጄ ነበር እና ልጆቼ ለማምጣት ብዬ ጀርመን ይሻል ነበር ብዬ የማስበው እያለው ለገንዘብ ለማግኘት ብዬ የማስበው እዛ ነበር። ግን ሆላንድ ልጆችን ታመጣልኝ ብዬ ከዛ ጀርመን አልፌ ወደ ሆላንድ ቆረጥ። እዛ እንዳለ ደግሞ ስደተኛው ብዙ የሚያጨረብር ሰው አለ። Train እኛ አናቅም። Train ማለት ባቡር ነው። አዲሶችን እንዴት እንደሚቆረጥ ማለት ነው። ልክ የሚተባበሩ መስለው የሚያጨረብሩ ናቸው። ግን ይቆርጡልሃል። የሚቆርጡት ግን አሁን ስንት ነበር? 150 ነው የነበረ ወደዛ። ለልጁ በአንድ ርዕች ቆረጠበት፣ 90 ብር ነው ምናምን። ለእኔ 150 ቆረጠልኝ። ምግብ ዶሮ ምናምን አበላ። ስንት ይዛችኋል አለኝ። 750 ነው አለ። እኛ ደግሞ information አልጠየቅንም። አምጡ ሲበቃቸዋል አለ። 500 ምናምን ወሰዱ በቃ ራሱ። ከዛ ሆላንድ ገባን። ሆላንድ ስንገባሳ በራሳችን ስለሆነ ማለት ነው። ልክ ጠባብ ቤት ነው። ካሜራ በዚህ ትንሽ ቀዳዳ አለው። እዛ ውስጥ ለ24 ሰዓት አሰሩ። ከዛ ነው ወደ ትራፕል ነው የሚባለው መሰለኝ፣ ኢመን አካባቢ ማለት ነው። ወደ ኢመን አካባቢ ላኩን። ትኬት ቆርጠው ሰደዱን። እዛ ገባን። እዛ ገብተን ትንሽ እንደቆየን የሆነ ቦታ ወሰዱን። ከዛ ወስደው ዛንዳም ዛንስታንድ የምትባል አምስተርዳም ጥግ አለች። ወደዛ ወሰዱን። ከዛ ለ6 ወር ያህል ገንዘብ ሌላው ወደ ገንዘብ ያለበት ይወስዱታል፣ ለጊዜው የሚሰጠው። ሌላው ደግሞ ያለ ገንዘብ ያለበት ቦታ። እዛ እኛ ያለንበት ግን ምግብ ብቻ ነው የሚመጣብን። ምግብ አንድ ጊዜ ከቀን ነው የሚመጣብን። ዛንዳም ዛንስታንድ የሚባለው ማንም የነበረ ሰው ስለማያውቀው ነው፣ ውሸታም እንዳይሉ ማለት ነው። የሻይ ቡና ምናምን የሚቀመስ ምናምን እንደዚህ ኮራ ምናምን ምናምን ይሰጡሃል። ዝም ብለህ የዳቦ ምናምን እንጂ ያቺ ዋና ምግብ የምትመጣ ምሳ ብቻ አካባቢ ነው የምትመጣ ነበር። ከዛ እዛ የነበሩ ኢራቃውያን ምናምን አድማ ነሱ። ሁለት አረጉት፣ ሁለተኛ አረጉት። ከዛ ሁለተኛ አረጉት። ከዛ ሁለተኛ ሲያረጉት በዛ 6 ወር ስንደርስ የት ወሰዱን? 6 ወር እዛ እንደቆየን ማለት ነው። ኪልዜ የሚባል ቦታ ወሰዱን ለ interview ብለው። ኪልዜ ሄድነ interview ቀርበናል ብለን። መቼም እኛ በአውሮፓ ምን አለ መሰላችሁ፣ ሁሉ ሀገር ተቀባይነት ያገኛል ማለት አይደለም። እንደኛ እንደ ኢትዮጵያ በወቅቱ የነበረ ዲሞክራሲ ሀገሮች ናቸው የሚባሉት ተቀባይ ብዙም የለውም። መንግስታቸው አምባገነን ተብሎ የታመነበት እንደነዛ ካልሆነ በስተቀር ብዙ ተቀባይነት የለውም። ከዛ ልክ 6 ወር እንደቆየን ወደ ኪልዜ ወሰዱን አልኩሽ። ኪልዜ ላይ ወስዶን እኛ ደግሞ በዲሞክራሲ ያላቸው ሀገሮች ተቀባይነት ብዙ የላቸውም። አንድ ከ100 90 ሀገር 93 ናቸው አይደል? በብዛት ሶስት አራት ሀገር ሊቀበሉ ይችላሉ።
ያ ማለት ከዚህ ሀገር ነው የመጣሁት።
አዎ ብለህ ዋሽተህ አገር ያልሆነ አገር ማለት ካልሆነ በስተቀር ኢትዮጵያዊ ብትል ማንም ተቀባይ የለም። ቢያንስ እንጃ የፖለቲካ ታዋቂዎች ከሆኑ እንጃ እኔ አላውቅም። ካለበለዚያ እንደኔ ያለ ገበሬ ከከብት እረኛ የሄደ ሰውዬ ምንም አይነት የሌለው ሰው ግን ተቀባይነት ያገኛል? የለም። በ humanity ሊቀበሉ ይችላሉ ከብዙ ዓመታት በኋላ ወይም interview በዛ አሸንፋቸው ካመኑበት ሊቀበሉ ይችላሉ። በሌላ ሀገሮች ነው ያልኩሽ፣ በእኛ ሳይሆን እንጂ በኢትዮጵያዊ ወይ እንደ ዲሞክራሲ ያላቸው ሀገሮች የሚባሉ በቃ ተቀባይነት የላቸውም። እኔ ደግሞ አማራጭ ስለሌለኝ በጎረቤታችን ሀገር የሆነችው በዛ ነው የጠየኩት።
ኤርትራዊ ነኝ ብለህ?
አዎ፣ ኤርትራዊ ነኝ ብዬ ነው የጠየኩት።
ሆላንድ ማለት ነው።
ሆላንድ ላይ። ከዛ 6 ወር ምን interview ላይ ታቀርበኛለች። ከዚህ ነው ያለች። አሁን interview ላይ 6 ወር ስቀርብ መጀመሪያ ኪልዜ ላይ ልጁ አለ መቼም ለሁላቸው እነዚያ ኤርትራውያን ትክክለኛ የሆኑ ኤርትራውያን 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 የሚል መጣባቸው። እኛ ከመጀመሪያ ገምተውናል ማለት ነው። የእኛ ግን ምንም ነገር የለም። እዛ የወሰዱን የጀርመንና የኪልዜ የሚባል የጀርመንና የሆላንድ ደንበር ነው። የሁለታችን ብቻ አይታወቅም ምንነታቸው የሚል መጡብናል። የደነገጥነው ድንጋጤ ልነግርሽ አልችልም። ከዛ በኋላ ሄድኩኝ። አጋጣሚ እኔ ከብት እየጠበቅኩ ሁመራ ልጅ ስለሆንኩኝ ምናጀር የምትባል ሀገር አለች። ያች ስለማቃት በደንብ አድርጌ ስለማቃት እየተሻገር ከብት ጠብቅ ስለነበር በሰላማዊ ጊዜ እያለ እዛ ምንም አይጠፋኝም። በዛ ነኝ ያልኩት እዛ አልኩኝ። ከዛ በኋላ ገባሁኝ interview ላይ። ልክ እንደዚህ የምታወሪ ያለሽ የምታወራሽ አይኗን አይኗን እያየሽ ከፈራሽ በፍርሃት ታቀሻለች። ልክ በጥንቃቄ በቃ እንደዚህ እውነት እንደዚህ እውነት ያለው አሁን መቼም እውነት የሌለው ደግሞ ደፋ ምናምን ይፈራል። ከዛ ታቀርበኛለች። መጀመሪያ ትጠይቀኛለች ስሜ ምናምን እና ከዛ በኋላ ምን ምን ቋንቋ ትችላለህ አለች። እኔ አሁን የሁመራ ሰው ሶስት ቋንቋ፣ የወልቃይት ሰው ሶስት ቋንቋ ይችላል። ትግርኛ ይችላል፣ አማርኛ ይችላል፣ አረብኛ ይችላል። ሶስቱም ቋንቋ እችላለሁ እኔ። እኔ ግን ኢትዮጵያዊ እንዳትለኝ ፈርቼ ትግርኛ ስለሚናገሩ ኤርትራውያን ትግርኛና አረበኛ ነው የምናገር አልኳት። ትግርኛና አረበኛ ነው የምትናገረው? አዎ። እሺ በምን እናደርግልህ interview አለችኝ። በትግርኛ ሁሉ ጠየቀችኝ። የምትጠይቀኝ ቦታዎችም አውቃቸዋለሁ። አካባቢዎችም ስለማውቃቸው ጎረቤቴ ነው፣ ተሻገረን ከብት ጠብቅበት ስለነበር ሁሉ አውቀዋለሁ። እነግራታለሁ። ከ2 ቀን በኋላ ተቀብለናል ትለኛለች። Interview ላይ የሁላ የተናገርከው እውነት ካልሆነ በህግ ልንጠይቅህ ትምላለህ ወይ ቃል ትገባለህ ትለኛለች። ቃል እገባለሁ ብዬ በእጅ እንደዚህ አድርጌ ቃል አስገባችኝ። ይሄኛ ይመጣኛል አላልኩም። Interview በቃ ጋና ነኝ ኮንጎራ አልተባልኩም። በቃ ኮንጎራ ከተባልኩ እንጂ ኮንጎራ ከተባልኩኝ በኋላ እንደዛም ታስምለኛለች። ወረቀት ልወስድ ሂጃ እያለሁ
ጥገኝነቱ ተቀባይነት አግኝቷል ተባልክ። ሆላንድ ማለት ነው።
አዎ፣ ወረቀቴ እየወሰድኩ ነው ያለሁት። ተቀብለውኝ እሺ ብዬ ወረቀቴ ይመጣብኛል ማለት ነው። እዛ ካምፕ እያለሁ ይመጣል። ከዛ ለልጁ ከኔ ጋር የነበረው ልጅ reject ይሉታል፣ ለጊዜያዊ ማለት ነው። ከዛ እኔ ወዴት ይወስዱኛል? ቤት ልትጠብቁ ለ6 ወር ተብለን አልደን የሚባል ኢመን ጥግ ነው። ወደ እንስኪዴ ወደ ጀርመን ልልሽ ነኝ። የሁለታቸው border ያለበት ነው። እና ወደዛ ይወስዱናል። አንድ ብርሃን የሚባል ነበር ከኔ ጋር፣ ሁለታችን ሄደን፣ እሱም ኤርትራዊ ነው፣ እኔ ኢትዮጵያዊ ነኝ። አብረን እንሄዳለን። አንድ በአንድ ላይ ምግብ ማብሰል እንጀምራለን። 58 ምናምን ይሰጠናል በሳምንት ለምግብ ቤት እስከምትወጣ ተብዬ ማለት ነው። እየኖርኩ ነበር። ከዛ በኋላ ላዛ ሀበሻ የሚናገሩ ሰዎች ከእነሱ ጋር የሚሰሩ አሉ። አንዳንድ በጥቁር መስራት ዝም ብዬ በጥቁር ስልሽ SIM card አለልሽ በ3 ወር የሚመጣ information ም ያስተላልፋል። እኔ ያላወቅኩም ከነቃ በኋላ ነው እንጂ እዛ የሚሸጠው information ያስተላልፋል ራሱ እንዳለ ሲሙ 3 ወር ታመጣዋለህ፣ ካርድ አለው፣ በ5 ብር ትሸጠዋለህ። ብዙ ደቂቃዎች ያናግራል። እንደዛ እየሸጥኩ ምናምን እያልኩ አንድ ልጅ ጓደኛ መስሎ ይቀርበኛል እኔ ማለት ነው። እዛ ዛንዳምዛንስታንም ነበር አብረን ማለት ነው። እዛ ግን አያናግረንም፣ ያስተረጉማል፣ እንግሊዝኛ ምናምን ያስተረጉም ነበር። ሰው አስተረጉም ተብለዋል። እንግሊዝኛ ይችላል፣ አማርኛ ይችላል፣ አረበኛ ይችላል፣ ትግሬ የሚባል አለ የኤርትራ ቋንቋ ምን አሚር ወይ እንደሚባል በሱዳነኛ የእሱም ይችላል። አራት ነው አምስት ቋንቋ ይችላል። በዛም በዛ ከዛ ጓደኛ ሆኖ ይቀርበኛል። እኔን የሚያጫውተኝ በአማርኛ ነው። አይፎን ይዟል። አይፎን ስልክ ይዟል። እንጫወት ጓደኛ ብሎ ቀርቦ እንጫወት ምናምን እንሂድ ብሎ በሳይክል ገዝተናል። ሳይክል ይዘን እየተንቀሳቀስን የሚያጫውተኝ በአማርኛ፣ ዘፈን የሚያደርግልኝ በአማርኛ፣ ትግርኛ አያወራኝም። ለካ እየቀረጸ እየቀዳኝ ነው ያለ በአይፎን። እነዛ security ዎች
እሱም ስደተኛ ነው።
አዎ ስደተኛ፣ ከነሱ ጋር ለዛ ሀበሻ ሆነው የሚሰሩ ከነሱ ጋር የሚሰሩ ናቸው። ለካ አላወኩም። እዛ እኛን የሚያጣሩ ሁለተኛ ለካ ያለችኝ ሴትዮዋ ልታጣራኝ ነው ለካ።
ሰው ይመደብብሃል ማለት ነው።
ተመድበውናል። ለካ እኛ ተጠራጥረውናል። ወረቀት ወስዶ አላሸንፈውናል በ interview ላይ ሌላ ለካ ሌላ ሁለተኛ መጣራት አለ ትምህርት ለትምህርት ብለው እዛ እየተማርነ ቤት እየጠበቅን ነው ያለ። ትምህርት ቤት ላይ እየተማርነ አስተማሪ ሆና ትልቅ ሴትዮ ናቸው። ትልቅ ትልቅ ናቸው። ለምስክር እንዲመቻቸው ነው። ወይ ህፃን መሆን አለበት ወይ ትልቅ ማለኛው እንኳን ላይታመንበት ይችላል። አስመራ ስንት ህዝብ አለ ትለኛለች። ከዛ ኤርትራን ነው ያሉ ሁላችሁ አይደል? መሀል ላይ አግብታ ማለት ነው። አስመራ ስንት ህዝብ አለ ትለኛለች። ስንት ህዝብ ነዋሪ ያለው እንደ interview አይነቶች አለልሽ አይደል? ኤርትራ ብለህ ጻፍ እስቲ ምናምን ምናምን። ይሄኛ ብዙ አይነቶች ልነግርሽ አልችልም። ምንም አልነቃሁም እኔ ወስጃለሁ። የሚመጣው ነገር የለም ነው። አሁን ኤርትራ እነሱ አሁን ኢትዮጵያ እኛ የምንጽፋት ሌላ የሚጽፈው ሊለያይ ይችላል። ኤርትራ ብለሽ አሁን ስትጽፊ E ልታስገቢባት ትችላለሽ። ግን I ናት የምትገባ። እኔ ደግሞ E ልለው እችላለሁ። እንደዛ አይነት ስትጠቀም ታያውቃለች ማለት ነው። አንዳንድ ነገሮች አሉ ጥቃቅን ጥቃቅኖች ማለት ነው። ከዛ ልጁ ስንወጣ security ላይ እጁን ያመለክታቸዋል። እዩ ይላቸዋል። ምስክር ነው እዤው እየወጣሁ ነኝ ነው የሚላቸዋል። ገብቶሻል? እዩልኝ ላናገረው ነኝ ስሙልኝ ነው። ገብቶሻል? ልክ እንደ ምስክርነት ማለት ነው። እንደዛ ያደረገ እየቀረጸ ምናምን እያለ እያለ 6 ወር ቤት በምመጣበት ሰዓት ማንነትን ልናቅ የሚል ወረቀት ከኢሚግሬሽን መጣብኝ። ፈቃደኛ ነህ የሚል ትምህርት ልክ አለልሽ right right የምትመላው እዛ social የአንቺ social አለችሽ እና social ስላለኝ ወደዛ social መጀመሪያ ወረቀት እንደሚወሰድ ታውቃለህ ምናምን ቀስ በቀስ ነው የሚገባብኝ አለ። ይጦሩኛል። አንዳንድ ቀን ከሳምንት አንድ ጊዜ ይጦሩኛል። ስህተት ከሆነ እኮ ወረቀት ይወሰዳል ምናምን። ለካ ሊወስዱት እያሰቡ ነው ያለ ወረቀቴን። እኔ አላውቅም ያለው እያጣሩኝ ነው ያለ እዛ።
አንተ ሆላንድ የገባኸው ልጆችህን ሁሉ ለመውሰድ እዛ ኑሮ ሁሉ
ለመውሰድ አዎ፣ ሆላንድ ዋነኛው ቶሎ ብላ ልጆች ታመጣለች ነው። ልጆች ነው፣ ሌላ ማንም የለኝም፣ ሚስት የለኝም፣ ልጆች ብቻ ነው ያሉኝ።
ልጆች ማን ጋር ናቸው?
ልጆች ከእናታቸው ጋር ናቸው። እነሱን ለመውሰድ ብቻ ነው እንጂ ሚስት አልነበረችኝም። ልጆች ብቻ ነው ያሉኝ። ልጆቹን አስተምራለሁ፣ ጥሩ ደረጃ አደርሳለሁ ለማለት ነው። ሆላንድ ጀርመን ይቆያሉ። እንዲያውም ገንዘብ ጀርመን የሚከፍሉት እነዛ አይከፍሉም። ምግብ እንኳ ይዘህ ብትሄድ ሆላንድ ላይ አይናቸው ነው የሚወድቀው። እና ኦላማያ የገባበት ለዛ ነው፣ ለልጆች ስል ነው። ከዛ
ማንነት ተጣራ።
አዎ፣ እህቴን ያስመዘገብኩ ራሱ ሄጄ እህቴና ልጆችን ያስመዘገብኩ ትንሽ እህቴ ነበረች። እኔም መልቼዋለሁ፣ በ translate እያደረኩ መልቼዋለሁ። አማርኛ መጽሐፍ መንበብ ደግሞ ስለምችል በዛ translate ይመጣል እና ያስተረጎምኩት ሁሉ ነገር አደረኩት። እዛ ሲወስደው ኩዋ ይባላሉ social ኦች። ይሄ ወረቀት እስኪ ትክክል ነው ምናምን ይልኝ ምናምን ስለው ይሄ እኮ አይጠቅምም ብሎስ ቅድድ ቅድ አያደርግልኝ። ለምን ቀደድክልኝ? ለካ ላልከው ወደ ኢሚግሬሽን ማለት ነው። የሞላሁትን ጥሩ ሊሆን ይችላል፣ ክፉም ሊሆን ይችላል። ይሄ እኮ አይጠቅምም ብሎ ቅድድ ቅድ ያደርግልኛል። ለምን አምጥቼ ፕላስተር አስይዤ ይሄድና እዛ ቅርባለች፣ እዛ ላይ አልደን ላይ ፖስታ ቤት አለ እና እንካ ላክልኝ ብዬ ገንዘብ ሳወጣ ገንዘብ አይከፈልም። ለካ ሊልኩት አልፈለጉም ወደዛ ኢሚግሬሽን። ምክንያቱ መላክሽን ደረሰሽን እንደዚህ ነው። እነሱ ግን ይሄ በነፃ ነው የሚላክ ይለኛል። አውቆ ደረሰኝ የለውም ይለኛል። በፕላስተር ነው ያሳስኩት። ከዛ ሄድኩኝ። ማን ይቀበለኝ? ምክንያቱም ደረሰኝ የሌለው ነው የሚለኝ አለ። ማን ይቀበለኝ ሳይሆን ፖስታ ቤቱ ደረሰኝ የሌለው ነው የሚለኝ አለ። እኔ መስደጀ መረጋገጥ ደግሞ ደረሰኝ መያዝ እፈልጋለሁ። በሳይክል እያደረኩ ኢመን ገባሁ። ኢመንም እንደዛ በቃ መረረኝ ሰጣቸው። ከዛ ምን ልበልሽ በሄድኩበት ሰው ስለ እኔ መረጃ ነው ሁሉ በቃ የኔ information ለመውሰድ። ምክንያቱም እዛ ተናድጄ እንደዚህ ሲያደርጉኝ ጀርመን ሄድኩኝ።
ወረቀቱን ሳይነጥቁ?
ሳይነጥቁኝ ጋና አልተወሰደም ያለ ጋና አልተረጋገጠም ያለ አልወሰዱትም። ወረቀቱ ልነግርሽ አለ። ጀርመን ሄድኩኝ።
System የሚነግረኝ የለም። ምን ይደረጋል? ወረቀቱን ይዣለሁ። ለምን መጣህ ከተባልክ ሁላቸው በአውሮፓ ምን አለ፣ አንድ ሀገር ከሰጠች ወረቀት አንድ አይነት ወረቀት እዛ ነው የሚመልሱ። Reject ከተባልክ ነው የሚሻለው። እንዲያውም reject ተብለም 6 ወር ከተቀመጥክ ወይም ምናምን ወደዛ ነው የሚመልሱ። እሷ ጉዳይ ትይ ነው የሚሉት። ስለዚህ እኔ reject አይደለሁም፣ ኮንጉራ ነኝ፣ ወረቀት አለኝ፣ ፓስፖርት አለኝ፣ ID card አለኝ፣ አይኒኬ ይባላል የውል አለኝ እና ጀርመን ሄዳለሁ። ጀርመን ሄጄ ዶርትማንት የሚባል ዝም ብዬ በቃ ሰው የለኝም። በቃ ብስጭት ነው እንደዚያ የሚያደርገኛለ። መሄጃው የለም። ወረቀቱ ይዣለሁ። ሄጄ አሻራ አደርጋለሁ። ወረቀቱን ሄጄ ያስረክባቸዋለሁ። እነሱ ልክ ያስረክባቸዋለሁ። ምን መጣ እኔ ጠልቼዋለሁ ይሏቸዋለሁ። አይ ወደዛ ነው የምትመለሱ ይሉኛል። ገና ወር ሳላደርግ ማለት ነው። ምን አድርገውታል ግን ፎቶኮፒ አድርገው ወስደውታል። ከዛ ተመለስኩኝ። ቤት ጠበቀኝ። እንደገና በቃ መከራ ሲያበሉኝ እንደገና ደግሞ በቃ አንዱ በቃ ሲከተልሽ፣ አንዱ ሲያናግርሽ፣ አንዱ በቃ ወደዛ ነው የሚሄደው ሁሉ ነገር ያጨናንቁሃል። የማታውቀው ልትናገር ወዳልሆነ ጎል ለማስገባት ሰምቶም አይቶም የማታውቀውን ነገሮች ያወራሉ። ከዛ information እሳ ወዳጅ መስሎ የሀገር ልጅ መስሎ ወዳጅ መስሎ ጓደኛ ይመጣሻል። አንቺ እረፍት ትፈልጊያለሽ፣ ቢወጣልሽ ጓደኛ የሀገር ልጅ ታወሪያለሽ። የት ነበርክ ምናምን ምናምን ይልሻል። አለን ነበርኩ እንደዚህ ወረቀት ሰጥቶኝ ነበር ምናምን ምናምን ትያለሽ። ያ information አለው አይደል? የፈለገው ቃላት ከዛ ይጨምራል። እንዲያውም ማስረጃ እዚህ ቦታ ነበር፣ እዚህ ቦታ ነበር በዚህ ሰዓት ብሎ ይናገራል። ምክንያቱም እኔ ነግሬዋለሁ። ሌላ ሌላ የፈለገው ነገር የራሱ ተጨማሪ አለ፣ እኔን ጎል የሚያስገባ። የአውሮፓ system ኦች ነው የምነግራቸዋለሁ። በጣም ከባድ system ኡ ማለት ነው። አዎ ፊታቸው ጥሩ ሊሆን ይችላል። አዎ ዳቦ አለ እንጀራ አለ አውቆ ሊሰጥ ይችላል። ግን ያለ ብላውና ትፋው ነው፣ ብላውና ትፋው ነው ያለ። ከዛ በኋላ ተመለስኩኝ። ተመልሼ ቤት ውጣ ተብለሃል ተባልኩኝ። ወደ የሆነ ስሙ ረስቼ እየረሳሁት ስሙ ስለሆነ ማለት ነው። ወደዛ ላኩኝ። ከዛ ማድረው ጀርመን ሄጄ ሌላ ቦታ ሄጄ ማድረው እነዚህ ሊፍት አሉ የሚወጣ የሚወርድ በ train ምናምን ወይም መሸጋገሪያ የሆኑ አሉ ሊፍቶች አሉ። ከዛ ነው ማድረው። ስወጣ ሳድር እንቅልፍ የለኝም። ምክንያቱም ብርድ ነው፣ እጄን ይሰብራል፣ እግርን ይሰብራል። ከዛ ወዛ ይሰዱኛል። አንድ ብሬ አልቆመም ይወርዳል። 1 ብር ለቀን ቤተክርስቲያን ምግብ ጉዳይ እናየዋለን እያሉ እዛ አመት ከምናምን ያስቆዩኛል ማለት ነው። ጠቅላላ ወደ አመት ምናምን እቆያለሁ። ከዛ ሆላንድ ላይ መጨረሻው በራሴ ዝም ብሎ ሌላ ክስ ለመመስረት እንጂ ፍትህ ለማምጣት አይደለም። ወይም ወረቀቱ መውሰድ አይቀረውም፣ ግን ሌላ አይነት ላንተ በቃ risk ለማስገባት ካልሆነ ትርጉም ስለሌለው ነው። የሆነ ሰው ይመክረኛል። ይሄን ወረቀት ሂደህ ጄኔቫ የምትባል የአሜሪካ ወኪል የስደተኛ ጄኔቫ ነው፣ ስዊዘርላንድ ማለት ነው። ያ ወረቀት ሰጣቸውና እውነተኛ ማንነት ትነግራቸዋለህ። 2 ዓመት ይዋሳል። Information ይሰማሉ። ከዛ ላንኝ ላልሰጣቸው ወዴት ሄድኩኝ? ፈረንሳይ ሄድኩኝ። ፈረንሳይ ሄድኩኝ። እንግሊዝ የተለየች ሀገር ነው የምትባለው፣ ግን በወቅቱ የተለየች አይደለችም የነበረች፣ አልወጣችም። አንድ ነው system ኣቸው፣ ሙሉ አውሮፓ አንድ ነው system ኡ። ፈረንሳይ ሄድኩኝ። ጎዳና ነው የማድረው። ፓስፖርት፣ ምክንያቱም ፓስፖርት አለኝ፣ ID card አለኝ። ጎዳና እያደርኩ ብርድ ይመታል ምናምን ምናምን እየመጣ ይደበድበኛል። እና ይሄ ወረቀቴ ሊበላሽ ይችላል ብዬ አንድ የሁመራ ልጅ ነበር፣ ፓስፖርት፣ ID card ሁሉ እነሱ ሰጠዋለሁ። ለምን የሰጠው? አንድ ብርድ ነው። ሁለተኛ ደግሞ እጄን አቃጥዬ አሻራ እንዲጠፋልኝ ሌላ ሀገር ላይ መሄድ ለመስጠት ነው ሀሳቤ ማለት ነው ያሰብኩት። እዛ ለዛ ሰጠዋለሁ፣ ለሱ ሰጠዋለሁና በል እንደገና የሆነ ነገሮች ነበርና አንዳንድ ነገሮች አምጣልኝ ወረቀቴ ብዬ አንድ ከኔ የሀገሬ ልጅ የሆነ ደግሞ ለሱ ሰጠዋለሁ። ተመልሼ ለሱ አምጥቼ ሰጠዋለሁ። ስሙን መጥቀስ አልፈልግም። በምድር የሰጠው ምንድን ነው የሚባለው? በሰማይ እቀበልሃለሁ እንደሚባል ማለት ነው። አደራ ብዬ እኔ አላውቀውም። የሆነ ልጅ እሱ ፈረንሳይ የነበረ ልጅ ሁመራ አለ መጥቷል። አሁን እሱ የሚያገናኘኝ ያለ ልጁ ሁሏን ዶክሜንቴ ጥርንፍንፍ አድርጌ ልክ እንደዚች ታያታለሽ አይደል? ሙሉ ፕላስቲክ ጠምሬ ፓስፖርቷ፣ ID card ዷ፣ አይኒኪዋ ምናምና ሁላ እንዳላት ገንዘብ ይሰጠኛል፣ ይከፈለኛል።
ፈረንሳይ ሀገር?
አዎ፣ በዛች የሆላንድ ወረቀታ የሚያቆማት ወይ 6 ወር ነው 3 ወር ነው መሰለኝ። ከዛ በኋላ ነው የሚያቆሙት።
ምክንያቱ አልተወሰደም ያለ ፓስፖርቴ ገና አልተወሰደም ያለ። ከዛ እጄን አቃጥዬ።
ገንዘብ ከተሰጠህ ታዲያ ለምን ጎዳና ታድር ነበር?
ቤት እንዴት መከራየት አይፈቀድም። እኔ እኮ ከዛ risk ነው ያለሁት እኮ፣ ገና ስለ እኔ ማንነት እኮ እያጣሩ ነው ያለው። በየሄድኩበት እኮ እያጣሩ ነው ያለው። ጓደኞቼ የሀገር ልጆች አንድ information ይዘው ነው የሚሄደው ከኔ። ያን ለመጥፋት ያለኝ መውሰዱ የማይቀር መሆን ስለማውቅ ነው። ያ ወረቀቱን ወስደውኝ ብሎኛል። የወጣበት ምክንያቱም ከዛ ቤት አውጥተውኛል። ከዛ ካምፕ አውጥተው ወደ አንድ ብር ያለበት እዛ ጉዳይ ሊታይ ወደዛ ወስደውኛል አልኩ። ቤተክርስቲያን ላይ ቀን ሙሉ ደጅ ነው የምትውይው፣ ማታ ብቻ የምትገቢው፣ በብርድ እየተመታሽ train ላይ ነው ቁጭ ብለሽ የምትውይው። ከዛ በኋላ ይሄድና ወረቀቴ ለሱ እሰጠዋለሁ አደራ እንዳደራ ዘርጊ ሙሉ ማለት ነው። እኔ ምንድን ነው ያሰብኩት ሰምተሻል አይደል? እጄን አቃጥዬ ሌላ ቦታ እጄ አሻራ ለመስጠት፣ እጅህ መቃጠል አለ፣ በትናንሽ ስልኮች አለ ተቃጥለዋለህ፣ እንዲጠፋልህ አሻራ። ከተያዝክም በእንደዚህ አይነት risk ያለ ለምንድን ነው እጅህን ያቃጠልክ? እንደ ገበነኛ ደግሞ ያዩሃል። በዚህ ላይ ሁሉ ነው የምትፈራው። በቃ በዚህም ትፈራለህ፣ በዚህም ትፈራለህ፣ በስቃይ ነው። ከዛ ለእሱ እሰጠዋለሁ። እሱን ሰጥቼ እሄዳለሁ። የት እሄዳለሁ? ጄኔቫ ወደ ስዊዘርላንድ ማለት ነው። ፖሊስ ሄጄ እጄ እሰጣለሁ። ወደዛ ካምፕ ይወስዱኛል። ካምፕ ሲሄድ አሻራ ይወጣል። አሻራ በደንብ አልተቃጠለም ይወጣል። ወረቀት አለ። ወረቀት ጊዜያዊ ይዘውና ያው ወረቀቱን አምጣው፣ 2 ዓመት ጊዜያዊ እንዋሳለን። ከዛ ሀገር ትሄዳለህ ከፈለክ ይለኛል። ከዛ በኋላ ሀገር የመሄድ እድል አለ ይለኛል። ደውዬ ወረቀትን አዘጋጅልኝ እየመጣሁ ነው ይለዋለሁ፣ ወደ ፈረንሳይ ማለት ነው። እስካልተወሰደ ወረቀቴ ብዙም አያሰቃዩኛል። እዛ እደውልለታለሁ። እሺ መጣሁ፣ እሄዳለሁ። ፈረንሳይ ፓሪስ ላይ ነው፣ ሱዳኖች ላይ ነው የሚሰራ፣ ሐዋላ ምናምን ነው የሚሰራ። ሄድ ገባሁኝ። ወረቀቴ ነገ፣ ወረቀቴ ነገ፣ ወረቀቴ። ሶስተኛ ቀን ሁመራ የመጣው ልጅ ከእሱ ጋር ሻንጣ አስገብቼ ነበር። እሱ ይዞት ሄዶ አይለኝም። ዋ እንዴት አድርገህ ግን እሱ ለካ ለእነሱ ሰጥቷችኋል። ሂዶ ለፖሊሶች አስረክቡ፣ ለነዛ የሚከታተሉ ሰዎች አስረክቧቸዋል። ለካ ከማን እንደሄድክ ማን ሞባይል ራሱ ማብ ነው የት አለ ማን አግኝተዋ ያውቃል እነሱ ሁላቸው አንቺ ስለያ ነው ማለት ይቻላል። አውሮፓ እንደኛ ሀገራችን እንዳይመስልሽ። ማንም ሰው ተራ ሰው ምን እንደለጠፈብሽ አታውቂም አንቺ። ወስዶ ለእነሱ ሰጥቷቸዋል ለካ ወረቀቴ። ከዛ በኋላ ማን አሻራ ያደርገኝ በምን አሻራ ላይ ያደርግሳ በምን ሳ ትገኝላ ማንስ 7 ዓመት እንዳለ እንደ አንድ ቀን መንገድ ላይ ጎዳና ላይ።
ጎዳና ላይ ወጣ።
ጎዳና ላይ ከዛ ጎዳና ላይ ያለሁኝ የወንድሜ ሞት በፌስቡክ ያየሁት። ሁለታቸው ያቺ ዘመዴም እሱንም ሁለታቸው ታመው ነበር። እረዳቸዋለሁ ዛሬ ለሕክምና እረዳቸዋለሁ ነገ ዛሬ እያልኩ ነበር። ልጆች እንኳን አላሰብኩም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።